بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. هل الشرك موجود في هذه الأمة؟ ለመሆኑ ሽርክ በዚች ኡማ ውስጥ ይከሰታል ይገኛልን የሚል ጥያቄ ይፈጠራል። ይሄ የሚነሳ ጥያቄ ነው ምን ጊዜም። هل الشرك موجود في هذه الأمة؟ ለመሆኑ ሽርክ እዚች ኡማ أمة الإجابة ነብዩ عليه الصلاة والسلام ኡመት ውስጥ ሽርክ ሊከሰት ይችላልን? ጥያቄ። ጀዋብ መልሱ ይህን ይመስላል። نعم እንደታ ይከሰታል። موجود አዎ አለ ይገኛል። والدليل قوله تعالى ለዚህም ማስረጃው ይሄ አላህ ንግግር ነው። አላህ ምን ይላል በተከበረ ቃሉ? وما يؤمن أكثرهم ብዙሃኖቻቸው አያምኑም بالله በአላህ Subhanahu Wa Ta'ala አያምኑም إلا وهم مشركون ያጋሩ ሆነው እንጂ ይላል። አያምኑም ያጋሩ ሆነው እንጂ እምነታቸውን በሽርክያት ይቀይጡታል ማለት ነው። ይሄ ሽርክ የሚባለው ነገር እንግዲህ ይፈጠራል እዚች ኡማ ውስጥ ያለ ነው። አማኝ ከሆነ በኋላ ሰውየው ሽርክ የለበትም አይባልም፣ ይከሰታል። እንደዚህ ብለው ያምናሉ ሱፊዮች። ያታቂዱን አንድ ሰው ካመነ ላኢላሃ ኢለላህ ካለ ንጉስ ቢሄድ ገታ ቢሄድ ማን ቢሄድ ምን ይሄ ሽርክ አይባልም። ያመነ ሰው ሽርክ አይሰራም፣ ሽርክ ውስጥ አይገባም ይላሉ። ሽርክ አምኖ ሽርክ የማይፈጽም የለም አለ። በዛ ይወጣል የማይወጣል፣ ሁጃ የደረሰው ሁጃ ያልደረሰው እየተባለ ተቅሲምና ዝርዝር ውስጥ ተለያዩ አስተምህሮቶች ውስጥ ልንገባ እንችላለን እንጂ ሽርክማ መውጁድ ቢነሱል ቁርአን ቁርአን እኮ እየነገረን ነው። ወማ ዩእሚኑ እያለ ወማ ዩእሚኑ አክተሩሁም ብዙዎቻቸው አያምኑም ቢላህ በአላህ አያምኑም ኢላሁም ሙሽሪኩን ያጋሩ ሆነው እንጂ። ይኸው ያምናሉ፣ የተወሰነ እምነት አላቸው፣ ነገር ግን አጋርተው እንጂ አያምኑም እያለ ነው አላህ Subhanahu Wa Ta'ala። ይሄ ዛሂር ነው፣ ዛሂር ነው፣ በጣም ግልጽ ነው አንቀጹ። ወቃለ ሰለላሁ ዐለይሂ ወሰለም ሲቀጥል መልእክተኛው በሐዲሳቸው ብለውናል፣ ላ ተቁሙ ሰዓ ቂያማ አትቆምም አሉ ሐታ ተልሐቀ ቀባኢሉ የተለያዩ ጎሳዎች ከመቀላቀላቸው በፊት እስከሚቀላቀሉ ድረስ ቂያማ አትቆምም። እስከሚቀላቀሉ من أمتي ከኡመቶቼ ቀባኢሎች፣ ቀባኢል ማለት ጎሳ ማለት ነው። ጀምዑ ቀቢለቲን አንዷ ጎሳ ቀቢላ ትባላለች። ቀቢላ ሲደመር ቀቢላ ሲደመር ቀቢላ ቀባኢል ይሆናል ማለት ነው ፕሉራሉ ብዜቱን ስናወጣው። እና لا تقوم الساعة ቂያማ አትቆምም አሉ መልእክተኛው حتى تلحق እስከምትቀላቀል ድረስ እስከምትደመር ድረስ ቀባኢሉ የተለያዩ ጎሳዎች من أمتي ከኡመቶች የተለያዩ ጎሳዎች እስከሚቀላቀሉ ድረስ ቀባኢሎች እነማንን بالمشركين ሙሽሪኮችን እስከሚቀላቀሉ ድረስ። ስለዚህ ከሙስሊሞች ሽርክ እየፈጸመ ወደ ሙሽሪኮች የሚቀላቀልበት አጋጣሚ አለ። ወሐታ ተዕቡደ አልአውሳን እንደዚሁም ጣዖታትን እስከምታመልክ ድረስ ይች ቀባኢል እስከዛ ድረስ ቂያማ አይቆምም ብለዋል። ከዚች ኡማ ሽርክ እየሰራ ወደነሱ የሚቀላቀል አለ። እዚች ኡማ ውስጥ ሽርክ አይፈጠርም አይባልም። መላእክተኛው ይከሰታል እያሉ ነው። صحيح رواه الترمذي رحمه الله አላህ ይዘንላቸውና ኢማሙ ቱርሚዚ እንትናቸው ላይ ሐዲሳቸው ላይ ኪታባቸው ላይ ዘግበውታል ማለት ነው። እንግዲህ እዚች ኡማ ውስጥ ሽርክ ይከሰታል። አዎ ሽርክ ይከሰታል። አሁንም እየተከሰተው በተጨባጭ እያየን ነው። በንግግር ብቻ ሳይሆን በጥቅስ ብቻ ሳይሆን በተጨባጭ እየተመለከትን ነው፣ እያየን ነው። ባይሆን አንድ ሰው ሽርክ ስለሰራ ብቻ እኛ ቀጥታ ሙሽሪክ ነው ከእስልምና ይወጣል ያው እንትን ብለን ወስነን የምንሰጥበት ምክንያት የለም። እናስተምራለን፣ እናሳያለን። ሁጃ ደርሶታል ወይ፣ ገለጻ ደርሶታል ወይ፣ አስተምህሮት ደርሶታል ወይ የሚባለውን ነገር ከተመለከትን በኋላ ነው ወደ ኩፍር ደረጃና ሙሽሪክ ተብሎ ፍጹም ከእስልምና ውጭ ነው ይሄ ሰው ሙስሊም አይደለም የሚለው ደረጃ ላይ የምንደርሰው። بعد البيان بعد التبيين በእነሱ ገለጻ ከሰጠንና ካብራራን ካስተማርን በኋላ ነው እንጂ ሽርክ ላይ በመውደቅ ብቻ አንድ ሰው ሙሽሪክ አይባልም። ቀጥታ ወይ ኩፍር ላይ ተሳስቶ የኩፍር ቃል የሚናገር አለ አባቶቻችን አያቶቻችን ወይንም ደግሞ የገጠር ሰዎች በተለይ ደግሞ ምን ይላሉ? የሆነ ድንገት የናፈቁት ሰው ሲመጣ ወይ ዛሬ አላህ መሬት ወርዷል ይላሉ።
ይሄ ነገር ንግግር አለ። የኩፍር ቃል ነው። የኩፍር ቃል ቢሆንም ካፊር አንላቸውም። ተንደርድረን ታው እንደዚህ ነው አይባልም። እሺ አላህ فوق عرش ነው ያለው፣ አላህ በዕልሙ ነው ከኛ ጋር እንጂ አላህ መሬት ወርዷል አትበል፣ እንደዛ አልተባለም፣ ክልክል ነው ምን ብለን እናስተምራለን እንጂ በአንድ ጊዜ እዚህ እንትን ውስጥ አንገባም ማለት ነው። ማንኛውም ኩፍር የሚባሉ እንትኖችን በዚህ ነው የምንመለከታቸው ኢንሻአላህ። አስተምሮት አዲስ ሰለምቴ ሊሆን ይችላል። እምነቱን ገና ምን እንደሆነ የማያውቅ ሊሆን ይችላል። ስለዚህ ሰዎች ኩፍር ውስጥ በመግባታቸው በስህተት ካፊር አንላቸውም። ነገር ግን ካስተማርናቸው በኋላ በድርቅና የሚሄዱ ከሆነ የዛን ጊዜ ካፊር ይሆናሉ። አሁንም ሽርክ የሚፈጽሙ ሁሉ ራሂሎ እያበላ ነው፣ አስተምሮት አስተማር ነው፣ ታው የከልክል ነው፣ ሽርክ ነው፣ ከአላህ ሌላ ሌላ አምላክ መያዝ ነው፣ ስለዚህ ይቅርብህ። ይህንን ገለጻ ከሰጠነው በኋላ የሚያደርግ ከሆነ ሰውየው ጋር ያለንም ሙሉ በሙሉ ይሄ ሰው አደጋ ውስጥ ገብቷል ማለት ነው። ስለዚህ ማስተማር አለብን የግድ ነው። ይህንን እንወቅ እና ዋናው ርዕሳችን ምንድነው? ሽርክ እዚች ኡማ ውስጥ ይከሰታል። አዎ ነብዩም ይከሰታል ብለዋል። አኺረት ዘማን ላይ በተለይ ቂያማ አትቆምም አለው። حتى تلحق قبائل من أمتي ከኔ ኡመቶች ጎሳዎች ሳይቀላቀሉ እስከሚደመሩ بالمشركين ከሙሽሪኮች ጋር وحتى تعبد الأوثان ጣዖታትም እስከምታመልክ ድረስ ጣዖታትንም እስከምታመልክ ድረስ ያቺ ቀባኢል ማለት ነው። እስከዛ ድረስ ቂያማ አይቆምም አሉ ነብዩ عليه الصلاة والسلام። ይሄ በተለያየ ነው ሽርኩ የሚመጣው። እኛ በአንድ ቀዳዳ ሰዎች አሁን በአንድ መስኮት ብቻ ይመለከታሉ፣ ወይንም ደግሞ አንድ አይና መነጽር ነው ያላቸው። አንድ አይናቸው አያይም፣ ወይ ቀኝ አይናቸው ነው የሚያየው፣ ወይ ግራ አይናቸው ነው የሚያየው። ስለ እስቲጋሳ ብቻና መውሊድ መሄድንና የተለያዩ ሽርክያቶችን አንድ ሰው ጨሌ ቆሌ አድባር ብሎ እስቲጋሳ ማድረጉን ብቻ ይመለከታሉ። በትምህርትም በኩል ኩፍር አለ፣ ሽርክ አለ። አይን ያወጣ ያፈጠጠ ያገጠጠ ነው ያለው በትክክል በሐዲስ በቁርአን የተቀመጠ ማለት ነው። ይህንኛውን ዘንግቶ እዚህኛው ላይ ተቀምጦ አውቆ ሸፋፍኖ ያንኛው ወደ ማዶ ሰዎችን ማሳየት ይደብራል፣ በጣም ይደብራል። ሽርክ ሽርክ ነው። የሽርክ ዜግነት የለውም። የሽርክ ወገንታዊነት የለውም። የሽርክ ጥቅም የለውም። ሽርክ በሁሉም ሰዓት በሁሉም አቅጣጫ ባላገር በባላገርነት ኋላ ቀር ሽርክ ሰራ። ተማሪ በትምህርት ሽርክ ከሰራ ምን ማን አለው? ምን ትርጉም አለው? ከራቁ ሁሉንም መራቅ ነው። አለበለዚያ ሰው ላይ መጮህ ይደብራል። የሌለ አስተምሮት ነው። በተለይ ሰዎችን ማታለል ነው። ይሄንን ሽርክ አሁን ሁሉም ህዝብ እየተረዳ ነው። እየጮኸ እንዳለ ወጣትም እየጮኸ ብዙ በአቂዳ ሁኔታ ላይ በተለያዩ በመገናኛ ብዙሃኖች ላይ እባካችሁ እስቲጋሳ ራሂሎ ምንድን ይቅር ነው እንዳለ ሁሉም ይጮሃል። ይሄ እየተረዳ ነው፣ ህዝብም ራሱ እየሰማ ነው። ነገር ግን ተማሪ የሚያመጣውን ግን ተማሪ ነው የሚሸፍነው፣ ባላገር ያንን አያውቅም። ስለዚህ ለሁሉም ጭልም ያለ ሽርክ የሚሆነው ይሄ ነው። በጣም አደጋው የከተማው ሽርክ ማለት ነው። ስለዚህ የከተማ ሽርክና የገጠር ሽርክ ሰው የገጠር ሽርክ ላይ ሁሉም እየተጫጫኸ እየተረባረበ ነው። በትምህርት የሚመጣ በ civics የሚመጣ በዳርዊን theory የሚመጣ ሽርክያትን ግን እነ evolution እነዚህን ግን መጭ አድርጎ እያስተማረ ነው። እንደዚሁ ስነ ጠፈር ምን ምን የተለያዩ ነገራቶች አሉ እኛ ላይ የሚሰጠን። ፀሐይ በዚህ ትገባለች፣ በዚህ ትወጣለች። ስንማር የምንማረው ሌላ ነው፣ እምነታችን ላይ ያለው ሌላ ነው። የ evolution system አለ። የሰው ልጆች በዝግመተ ለውጥ የመጡ ናቸው። የሰው ልጅ ከዝንጀሮ ነው የመጣው። ይሄንን ይማራል በደንብ አድርጎ። ኩፍር ነው ቁርአን ጋር አላህ አደም ከአደምና ከሐዋ ፈጠርናቸው እያለ يا أيها الناس إنا خلقناكم من ذكر وأنثى እያለ አላህ ከአደምና ከሐዋ እንደፈጠረን እየተናገረ ከዝንጀሮ መጣ ሲሉ أهلا وسهلا ብሎ የሚቀበል ትውልድ፣ አዎ true false እያለ የሚናገር ትውልድ፣ ይሄ ጠቃሚ ትውልድ ነው እንዴ? ይሄ ትውልድ ነው እንዴ? ትምህርትን አይደለም የከለከልነው፣ ትምህርትን እሰየው። እንደነዚህ አይነት ሽርክያቶች ከወጡ engineering ንም እንማረዋለን፣ medical ዶክተሮችም ያስፈልጋሉ። ትምህርት የግድ ነው። ይሄ ትምህርቱን አይደለም እኛ የከለከልነው። ትምህርት ውስጥ የሚሰሩ ሽርክያቶች አሉ። እክትላጧ ላይ ብቻ አይደለም ትኩረት ያደረግነው። Even ራሱ ሰዎች ምንድነው ትኩረት የሚያደርጉት? እክትላጥ ሴትና ወንድ አውቶቡስም ላይ እየተቀላቀለ ነው። ሴትና ወንድ መቀላቀል ብቻ አይደለም፣ ሽርክያት ኩፍርያት አለ። የሄድንበት ነው። ባሉ ሞሬ የሰማነው አይደለም። አይናችን ያየነው፣ በአይናችን ያየነው፣ በጆሮአችን የሰማነው፣ መጽሐፎችን ያገላበጥንበት ነው። ባሉ ወሬም አይደለም። كفر صريح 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 ግልጽ የሆነ ክህደት አለ። ያንን ነው እየተቃወምን ያለነው። ሌላ 17ኛ ነጥብ ما حكم دعاء الأموات أو الغائبين። ما حكم دعاء الأموات ሙታኖችን መለመን እንዴት ይታያል? ብይኑ ምንድነው? أو الغائبين ወይ ሩቅ የሆኑ አካላቶችን በህይወት አሉ አልሞቱም፣ ግን ሩቅ ናቸው። ለምሳሌ ሰሜን ያለው ደቡብ ያለውን፣ ደቡብ ያለው ሰሜን ባለው እየተመጀነ ዱዓ ማድረግ ማለት ነው።
ሸዎቹ እንትና ያሉት ገታ ያሉት አሁን የተተኩት አሉ። የዋናው የትልቁ የልጅ ልጅ ናቸው ይባላል። እኒህ ሰው በጣም ትልቅ ሰው ናቸው፣ የገታ ሙሽራ ድረሱልኝ ይሉና እናቶች ዱዓ ያደርጋሉ። فكذلك የደገር ሙሽራ የቦረና ጌታ እያሉ ዱዓ ያደርጋሉ። ሰውየው ሙተዋል። አይ ምትክ አሁን የሚያስተዳድሩትና ገንዘቡን የሚቀበሉት የልጅ ልጅ አሉ። የአንበሳ ልጅ አንበሳ ነው ያድኑናል ይላሉ። ይህንን አድርገው ዱዓ ያደርጋሉ። አንድ አባታቸውን ይጠይቃሉ፣ አሁን ያሉትን ልጃቸውን ይጠይቃሉ። እንደ ምሳሌ ነው እየነገርኳቸው ያለው። ጥያቄው ሲነሳ ما حكم دعاء الأموات ሙታኖችን መለመንና ዱዓ ማድረግ እንዴት ይታያል? أو الغائبين ወይ ሩቅ የሆኑ ሰዎችን ድረሱልን ጥሪ ምንድነው ልጅ ما حكم دعاء الأموات أو الغائبين እነዚህን መለመንና መጥራት እንዴት ይታያል ነው ብይኑ እንዴት ነው? ጀዋብ دعاء الأموات ሙታኖችን የሞቱ ሰዎችን መለመንና የደረሱልኝ ጥሪ ማሰማት ወይንም ሀጃዬን አውጡልኝ፣ የልጄን ነገር፣ የእድሜን ነገር፣ የሀብቴን ነገር፣ የትዳሬን ነገር፣ የገንዘቤን ነገር፣ የኑሮዬን ነገር፣ የቤቴን ነገር እየተባለ እነሱን መጠየቅ أو الغائبين ወይ ሩቅ የሆኑ አካላቶችን ግን በህይወት አሉ የሉም ሩቅ ናቸው፣ እነዚህን መጠየቅ من الشرك الأكبر ከትልቁ ሽርክ ነው። دعاء الأموات أو الغائبين ሩቅ የሆኑ ሰዎችንና ከኛ ከእይታችን ሩቅ የሆኑና የሞቱ ሰዎችን የሰው ልጅ ቢችለው እንኳን አይጠየቁም። የሰው ልጅ ቢችለው እንኳን መሐመድ አጠገባችን አለ፣ መሐመድ 10 ብር እስኪ ስጠኝ ብሎ መጠየቅ መስአል አለ። እስኪ 10 ብር ስጠኝ ይችላል ሰው። ሸዎቹ አባ እነ ሸህ ንጉስ አባ 10 ብር እጄ ላይ አድርጉልኝ አይቻልም። የሰው ልጅ ቢችለው እንኳን አይችልም። ወይ አጠገባችን የሌለ አዲስ አበባ ወይንም ደግሞ በሰሜን ጫፍ ላይ ወይ ደግሞ ከዓለማችን ጫፍ ላይ ያለውን ሰው ኧረ ወልይ ነው ተብሏል፣ በህይወት አለ። አዎ። ማነው ስሙ? መሐመድ ይባላል። አባ መሐመድ እባክህ እንደው 10 ብር ስጡኝ፣ እንደው እጄ ላይ አድርጉልኝ። ክልክል ነው። ይሄም ሽርኩን አክበር ነው የሚባለው። ለምን አይችልም? ሩቅ ነው። ስለዚህ ምልከታ ማየት ያለብን አለ። በደንብ ስንመለከት ሸሪዓን የሰው ልጅ በሚችለው የሰው ልጅ መጠየቅ ይቻላል። የሰው ልጅ በሚችለው የሰው ልጅ መጠየቅ ይቻላል። በህይወት ያለ አጠገባችን ያለ ወይ ደግሞ ሩቅም ቢሆን በስልክ ጠይቀን። የሰው ልጅ የሚችለውን ነገር ሰውየው ጋኢብ ከሆነ ወይ ሰውየው የሞተ ከሆነ መጠየቅ አይቻልም። ለምን? እምነት ጋር የተያያዘ ነው ይሄንኛው እንጂ አብዱልቃድር ጄላኒ 10 ብር አምጥተው እጁ ላይ ያስቀምጡልኛል እኮ ብሎ አይደለም። ያለው ልጅ ናቸው ተጽዕኖ አላቸው ከሚል አንፃር ነው። ስለዚህ የሰው ልጅ ቢችለውም የሚለመነው አካል ሙት ከሆነ ወይም ሩቅ ከሆነ እሱም መጠየቅ ሽርኩን አክበር ይሆናል። የሰው ልጅ የማይችለውማ ከሆነ ሰውየው አጠገባችን ቢቀመጥም አይቻልም። እንኳን የሞተው እንኳን ሩቅ። ይህንን በደንብ አድርጋችሁ ማረፊያውን እወቁ። ዱዓኡ الأموات ሙታንን መለመን أو الغائبين ወይ ሩቅ ሰው የሩቅ አካላቶችን መጠየቅ من الشرك الأكبر ከትልቁ ሽርክ ነው። የምንጠይቃቸው ነገር የሰው ልጅ ቢችለውም ባይችለውም ክልክል ነው እነሱ መጠየቅ። قال تعالى ክብሩ የላቀው ጌታ ብሎናል፣ ولا تدع من دون الله ከአላህ ሌላ ማንንም አትለምኑ። ولا تدع አትለምኑ፣ ولا تدعوا أي ولا تعبدوا አትገዙ፣ ሁለቱንም ይዛል። አትገዙ አትለምኑ፣ من دون الله ከአላህ ውጭ ማላን እንዳትለምን፣ ولا تدع من دون الله ከአላህ ውጭ እንዳትገዛ ከአላህ ውጭ እንዳትለምን፣ ما لا ينفعك የማይጠቅምህን ولا يضرك የማይጎዳህን አካል እንዳትጠይቅ። እነዚህ ጣዖታቶች ምን ይጠቅማሉ? ምን ይጎዳሉ? ስለዚህ ولا تدع አታመልክ፣ አትገዛ፣ ولا تدع አትጥራ፣ አትለምን፣ من دون الله ከአላህ ውጭ ما لا ينفعك የማይጠቅምህን ولا يضرك የማይጎዳህን የማይጠቅምህን ጥቅም የማያመጣልህን እባካችሁ ብሎ ሲጮህ ቢያድር ሲጮህ ቢውል إلى يوم القيامة አያስተናግዱም ብሏል አላህ Subhanahu Wa Ta'ala። ولا يضرك የማይጎዳህን ምንም የምትፈራውም ነገር የለም። ኧረ እነ ከልየ ወልይ ኧረ ተው የእሳቸውን ስም ዝም ብለህ አታንሳ ይቀጩሃል ይላል። ምንም አይቀጩም፣ ምንም አይቀጩም። ምንም አቅም የላቸውም። ሞተዋል እነሱ። ሐታ የሚናገራቸውንም የማይሰሙበት ዓለም ነው ያሉት። ሌላ በርዘኽ ታጥረው ነው የተቀመጡት። እንዴት አድርጎ የትና የት ተገናኝቶ። فإن فعلت ካደረግከው ግን فإنك من إذن እንደዛ ከሆነ فأنت فإنك إذن من الظالمين የዛን ጊዜ አንተ እንደዚህ ከሆነ አንተ የዛን ጊዜ አንተ ከበዳዮች ትሆናለህ።
ምን ካደረክ ማለት ነው? የማይጠቅምህን የማይጎዳህን አትለምን። የማይጠቅምህን የማይጎዳህን ከአላህ ውጭ ያለን አካል አትገዛ፣ አትለምን። فإن فعلت ብታደርገው፣ ብትጠይቀው፣ ብትለምነው፣ ብትገዛ فإنك إذن እንደዚህ ካደረክ በዛን ጊዜ من الظالمين ራሳቸውን ከበደሉት ከበደለኞች ተርታ ትሆናለህ። الظالمين أي المشركين ማለት ነው። ከአጋሪያን ትሆናለህ ይላል አላህ Subhanahu Wa Ta'ala። ስለዚህ ከልክሏል። ولا تدعوا ولا تدعوا አትለምኑ፣ ولا تدعوا አትገዙ من دون الله ከአላህ ውጭ ያለን ما لا ينفعك ولا تدع አትገዛ አንተ ነው። ولا تدع ያለውን አንተ ብላችሁ ያዙ። ولا تدع ስለዚህ አላህ እኛን በተዘዋዋሪ እየከለከል ነው። ولا تدعوا من دون الله ما لا ينفعكم ولا يضركم ማለት ነው። የማይጠቅማችሁን የማይጎዳችሁን አትለምኑ አትገዙ እያለ አላህ Subhanahu Wa Ta'ala እየከለከለ ነው። ولا تدعوا አትለምን፣ ولا تدع አትገዛ من دون الله ከአላህ ውጭ ما لا ينفعك የማይጠቅምህን ولا يضرك የማይጎዳህን فإن فعلت ብታደርገው ግን فإنك አንተ በእርግጥ إذن እንደ በዛን ጊዜ من الظالمين أي من المشركين ከአጋሪያን ትሆናለህ። ስለዚህ ተከልክሏል ከአላህ ውጭ ሌላን አካል መጠየቅ። وقال صلى الله عليه وسلم من مات وهو يدعو من مات የሞተ ሰው وهو يدعو እየለመነ من دون الله ከአላህ ውጭ ያለን አካል እየተገዛ እየለመነ እየጠየቀ አምልኮ እየሰጠ የሞተ ሰው ندا ሌላ ለአላህ ባላንጣ من دون الله ندا ከአላህ ውጭ ከአላህ ሌላ ለአላህ ባላንጣ እየጠየቀ እየለመነ እያመለከ የሞተ دخل النار እሳት ገባ ተረጋግጧል አሉ መልእክተኛው ነብይ عليه الصلاة والسلام። رواه البخاري። ስለዚህ من مات وهو يدعو من مات የሞተ ሰው وهو يدعو أي وهو يعبد እየተገዛ وهو يسأل እየለመነ ምንን من دون الله ከአላህ ሌላ ምንን ندا ባላንጣን مثيلا ቢጤን ለማን ቢጤ ለአላህ ቢጤ አድርጎ የትዳሬን ነገር አደራ፣ የንብረቴን ነገር አደራ፣ የምኔን ነገር አደራ ሲዘይሩ ሲሄዱ እኮ ንጉስ ላይ በጣም ብዙ ነገር ነው የሚሰማው። በተለይ የከተማ ልጆች ላትሰሙ ትችላላችሁ። በገጠር አካባቢ ላይ ያለ ሲሄዱ ራሱ እያለቀሱ ነው መንገዱ እየተጎራ ነው የሚካሄደው። አበየ መጣ ሁሉ እየተባለ ነው የሚካሄደው። ብቅ ሲባል ወገገኑ ወይንም ደግሞ ማዶ አድማስ ከአድማስ ባሻገር በሚመለከቱበት ሰዓት የሚያሰሙት ሮሮ አለ። ስንት ነገር ለአላህ Subhanahu Wa Ta'ala የማይጮሁትን ቤታቸው አልቅሰው የማይነግሩትን ሶላት ሰግደው የማይነግሩትን ነገር ለአባባ እያሉ እያለቀሱ በተضሩዕ በኹሹዕ ይለምናሉ። ማንን ማለት ነው? ማንን ማለት ነው? ያንን ወልይ ያሉትን አካል። ሱብሃንአላህ። ሌላ 18ኛ ጥያቄ هل الدعاء عبادة? ቆይ ولا تدعوا አትገዛ፣ ولا تدعوا አትለምን። አትለምን ማለት ዱዓ አታድርግ ማለት ነው። ዱዓ ዒባዳ ነው እንዴ? አዎ ዒባዳ መሆኑን check ካደረግን በኋላ ዒባዳ መሆኑ ከተረጋገጠ በኋላ ለአላህ እንጂ ለማንም አይሰጥም። ከአላህ ውጭ ላለ አካል ከተሰጠ ሽርክ ነው የሚሆነው ነገሩ። ቆይ ይሄ ዱዓ የሚባለው መጀመሪያ ዒባዳ ነው ወይስ ዒባዳ አይደለም? እናረጋግጠውና ለአላህ እንጂ ለሌላ እንከልከል እንድንከለከል። አዎ ዱዓ ዒባዳ ነው፣ ዒባዳ ነው። نعم الدعاء عبادة 18ኛ ጀዋብ ማለት ነው። نعم الدعاء عبادة ዱዓ አምልኮ ነው። አዎ አምልኮ ነው ዱዓ። አዎ ማስረጃ قال تعالى ክብሩ የላቀው ጌታ አላህ እንዲህ ብሏል። ምን አለ? وقال ربكم ادعوني أستجب لكم። وقال አለ ማን? ربكم ጌታችሁ አለ። ምን አለ? ادعوني ለምኑኝ አለ። ለምኑኝ أستجب لكم መልስ እሰጣለሁ፣ ዱዓችሁን እቀበላለሁ። ለምኑኝ አለ አላህ። ይህን ቀጠለ። ለምኑኝ አለ አዘዘ አላህ። أستجب لكم መልስ እሰጣለሁ፣ ዱዓችሁን እቀበላለሁ፣ ሐጃችሁን አወጣለሁ አለ። إن الذين እነዛ አለ በአንጻሩ إن الذين እነዛ يستكبرون የሚኮሩት عن عبادتي እኔን ከማምለክ አለ። እኔን ከማምለክ ምን ቦታ ላይ? عن دعائي ዱዓ አድርጉ ለምኑኝ እኮ ነው ያለው። ለምኑኝ ሐጃችሁን አወጣለሁ አለ። ነገር ግን በአንጻሩ إن الذين يستكبرون እነዛ የሚኮሩት عن عبادتي እኔን ከማምለክ سيدخلون جهنم ጀሃነም ይገባታል አይቀሬ ነው። داخرين أي ذليلين የተዋረዱ ሆነው ይገባሉ ጀሃነም አለ። ስለዚህ ከዚህ ከቁርአን አሰካክ አንጻር የምንረዳው ነገር አለ። ምን? إن الذين يستكبرون عن عبادتي እኔን ከማምለክ የሚኩራሩት አለ የሚኮሩት እኔን ከማምለክ ያለው ቦታ ላይ ዱዓ አድርጉኝ ነው። እኔን ዱዓ ከማድረግ የሚኮሩት አለው ቦታ ላይ ነው ዒባዳ የምትለውን substitute አድርጎ የተጠቀመው አላህ Subhanahu Wa Ta'ala። ስለዚህ ይሄ ማዕና ያንን ማዕና ያጎላልናል ማለት ነው።
ምንን ማዕና ያጎላናል? الدعاء هو العبادة لماذا؟ لأن الله تعالى قال አላህ ብሏላ ምን አለ? إن الذين يستكبرون عن دعائي ሳይል عن عبادتي አለ። ስለዚህ الدعاء እኩል ነው العبادة። الدعاء is equal to العبادة። ዱዓ ዒባዳ ጋር እኩል ናቸው፣ ተመሳሳይ ናቸው፣ አንድ ናቸው። الدعاء العبادة ዒባዳ ነው። بنص هذه الآية ይቺ አንቀጽ እንደገለጸችልን ማለት إن الذين እነዛ يستكبرون የሚኮሩት እኔን ለምኑ ሀጃችሁን አወጣላችኋለሁ ችግር የለም አልኳቸው። إن الذين يستكبرون እነዛ የሚኮሩት عن عبادتي እኔን ከመለመን እኔን ከመጠየቅ እኔን ከመገዛት አለ سيدخلون جهنم داخرين أي ذليلين ማለት ነው። داخرين ማለት የተዋረዱ ሆነው ጀሃነም ይወርዷታል አላለ። سيدخلون يدخلون ያለው ነበረ። ሲኗ ተስዊፊያ ይሏታል። للتحقيق ነው የምትሆነው፣ ለእርግጠኝነት ነው። سيدخلون لا محالة لا بد መግባታቸው አይቀሬ ነው። የማይቀር ያለቀለት የተጠናቀቀ ጉዳይ ነው። የተዋረዱ ሆነው ጀሃነም ይወርዳሉ። أي ذليلين። وقال صلى الله عليه وسلم መላእክተኛው በሐዲሳቸው አሉ الدعاء هو العبادة ዱዓ እኮ ራሱ ዒባዳ ነው አሉ ነብዩ عليه الصلاة والسلام። الدعاء هو العبادة هذا نص صريح። ይህም ራሱ ግልጽ የሆነ የነብዩ عليه الصلاة والسلام ሐዲስ ነው። ምን الدعاء العبادة ዒባዳ ነው። إذن لا تصرف إلا لله الواحد الأحد ለአላህ Subhanahu Wa Ta'ala እንጂ አይሰጥም ማለት ነው። ምን የሆነ ነገር ማለት ነው? ዒባዳ መሆኑ check የተደረገ የተረጋገጠ ነገር لا تصرف إلا لله ለአላህ እንጂ አይሰጥም። فمن صرف عبادة من العبادات لغير الله عز وجل فقد أشرك بالله ለአላህ Subhanahu Wa Ta'ala ከተቀመጡ አምልኮች ለሌላ ፍጡር የሰጠ አካል አጋርቷል። ይህንን رواه أحمد وقال الترمذي حسن صحيح ሐዲሱን ሐሰንም ነው صحيح ነው፣ በጣም ጡንቻው ጠንከር ያለ ሐዲስ ነው ብለዋል። ስለዚህ ይሄ ሐዲሱም የቁርአን አያውም በደንብ አድርጎ ያረጋግጥልናል ማለት ነው ዱዓ ዒባዳ ለመሆኑ ምንም አያሻማም። 19ኛ ጥያቄ هل يسمع الأموات الدعاء ለመሆኑ ሙታኖች የሰውን እንትን ጥሪና የሰዎችን ዱዓ ይሰማሉን? ይሄ ዋና ጥያቄ ነው። هل يسمع الأموات ሙታኖች ይሰማሉን? الدعاء ዱዓን ይሰማሉን? ዱዓ ሲያደርጉ ሰዎች ሲጠይቋቸው ደገርም ይሁን ንጉስም ይሁን መሳልም ይሁን በተለያዩ ዶሪ ባሉበት አካባቢዎች ማለት ነው ወልዮች ብለው ባስቀመጧቸው ሰዎች ይለምኗቸዋል፣ ይጠይቋቸዋል። እነዛ ቢጠየቁ ለመሆኑ ዱዓ ይሰማሉን? እንዴት ነው? መልሱ ይሄ ነው። لا يسمعون አይሰሙም ፈጽሞ። አብዱልቃድር ጀይላኒ ይጠሯቸዋል፣ አይሰሙም። ንጉሶች ይጠሯቸዋል፣ አይሰሟቸውም። ምን እያሉ እንደሆነ አያውቁም፣ አይሰሙም፣ አይሰሙም። ሞተዋል፣ ተቀብረዋል፣ አይሰሙም። የቁርአን አያ قال الله تعالى ክብሩ የላቀው ጌታ አላህ በተከበረ ቃሉ ይላል وما أنت بمسمع من في القبور وما أنت አንተ አይደለህም መሐመድ بمسمع አሰሚ አይደለህም من في القبور መቃብር ውስጥ ያለን አንተ አሰሚ አይደለህም። መቃብር ያለ አይሰማም፣ አታሰማም። ነብዩ عليه الصلاة والسلام እያላቸው ነው። ስለዚህ በመቃብር ውስጥ ያሉ ሰዎች አይሰሙም። በቃ ተቀብረዋል፣ ሞተዋል፣ አለቀ። አይሰሙም፣ አይሰሙም። አሁን ግልጽ የተቀመጠ አንቀጽ ነው። وما أنت አንተ አይደለህም بمسمع አሰሚ አይደለህም መሐመድ من في القبور በመቃብር ያለን አሰሚ አይደለህም አላቸው። አይሰሙም። በመቃብር ያለ አይሰማም። በሌላ አንቀጽ إنك لا تسمع الموتى አንተ ሙታንን አታሰማም ይላል። ሙታንን አታሰማም። አኢሻ رضي الله تعالى عنها ይህን የቁርአን አያ በመያዝ የሞተ ሰው እንደማይሰማ ግልጽ አስቀምጣለች። ታላቋ እናታችን አኢሻ ይህንን አስቀምጣለች። ነገር ግን የሚነሱ ነጥቦች ይኖራሉ። إنك لا تسمع الموتى አንተ ሙታንን አታሰማም፣ ስለዚህ የሞተ ሰው አይሰማህም፣ የሞተ ሰው አይሰማህም። አንዳንዶች ግን የሚያነሱት ነገር አለ። ለምሳሌ የተለያዩ ሐዲሶች አሉ። ነብዩ عليه الصلاة والسلام ኡሁድ በድር ላይ የተገደሉትን ሰዎች እነ ሸይባ፣ እነ ዑትባ፣ እነ ወሊድ፣ እነ አቡ ጀህል እነዚህ ተገድለው ነበር። ከተገደሉ በኋላ እኔ እንትን فهل وجدتم ما وعدكم ربكم حقا إني وجدت ما وعدني ربي حقا እኔ ጌታዬ የገባልኝን ቃል ኪዳን አግኝቼዋለሁ፣ ተረጋግጦልኛል፣ እናንተስ አገኛችሁትን አሏቸው፣ ሙታኖችን ማለት ነው። ዑመር ብን ኸጣብ هل تكلم هؤلاء النتنى አለ ዑመር፣ እነዚህን የወደቁ የሞቱ አስከሬን ታናግራለህ እንደ መሐመድ يا رسول الله አላቸው ነብዩን عليه الصلاة والسلام ዑመር ብን ኸጣብ ማለት ነው።
ይህን ሲላቸው ይሰማሉ አሉ። يسمعون ولكن لا يجيبون መልስ አይሰጡም እንጂ እኮ ይሰማሉ። ዑመር وأنتم لستم بأسمع منهم እናንተ ከነሱ የበለጠ አትሰሙኝም። ولكن لا يجيبون መልስ መስጠት አይችሉም እንጂ እናንተ ከነሱ በላይ አትሰሙኝም አሉ። ይሰማሉ እምላቸውን አሁን ያልኳቸውን ራሱ ሰምተዋል አሉ ነብዩ عليه الصلاة والسلام። ይችን ይዘው ሙታኖችማ ይሰማሉ እንዴት አይሰሙም እንላለን? ሌላ በመቃብር አጠገብ ስናልፍ السلام عليكم دار قوم مؤمنين السلام عليكم እያልን ነው የምንናገረው። السلام عليه አይደለም የምንለው፣ عليكم በእናንተ ላይ እያልን ነው የምንሄደው። የዛን ጊዜ ደግሞ ነፍሱ እየተመለሰችለት ይመልሳል የሚል ቀውል አለ ይሉና ይሄዳሉ። ሌላ ነቢ عليه الصلاة والسلام በሌላ ሐዲሳቸው የተናገሩት አንድ ሰው አንድ ጀናዛ ሲቀበር እለህድ ውስጥ አስገብተውት መራርገው አፈሩን መላልሰው ልክ ሲሄዱ ጓዛቸውን ይዘው ጠቅለው ወደ ቤት ሲሄዱ የስመዑ ቀርዓን ዓሊህም የሚል አለ። የጫማቸውን ኮቴ ይሰማል። ወዲያውኑ ነኪርና ሙንከር ይመጣሉ ለጥያቄ፣ ነፍሱ ትመለሳለች፣ ይሰማል። የዛን ጊዜ ይሰማል። ቀርዓን ዓሊህም ይላል የነብዩ ሐዲስ። የጫማቸውን ኮቴ ይሰማል ይላል። እዚህም ይሰማል የሚል አለ፣ ነብዩም ይሰማሉ ብለዋል። ታዲያ እንዴት ነው? አይ የቁርአን አንቀጹንና ያንን አንድ ላይ እናስማማዋለን። لإعمال الدليلين ሁለቱንም ማስረጃዎች ቦታቸውን ልንጠብቅላቸው ዘንድ። وما أنت بمسمع من في القبور አንተ በመቃብር ያለን አታሰማም። ይሄ የሁል ጊዜ ባህሪ ነው። ቀርዓኒ ዓሊህም ይሰማሉ። አዎ ተቀብሮ አፈር ተመልሶ ልክ ሰው ሲሄድ የዛን ጊዜ ይሰማል፣ እዛው እናስቀረዋለን። ሁል ጊዜ ይሰማል ቀብር ውስጥ ያለ ሰው አንልም። በዛችን ሰዓት ነብዩ ሐዲሱን ተናግረዋል። እናንተ ጓዛችሁን ሰብስባችሁ ወደ ቤታችሁ ቀባሪ ሲመለስ የቤተሰቦቹን የጫማ ኮቴ ይሰማል አሉ። እዛው ላይ እናስቀረዋለን። በድር ላይ ሲያናግሯቸው የነበረውም አዎ እናንተ እንደናንተ አይመልሱም እንጂ እናንተ ከነሱ የበለጠ አሰሙኝም፣ እዛው በድር ሰዎች ላይ እናስቀረዋለን። ማቁሉ አላመቱል አልባኒ ረሂመሁላህ በዚህ ጀምዕ አድርገውት ያሳልፉታል ማለት ነው እንጂ በመቃብር ውስጥ ያለ አሁን አብዱልቃድር ጀይላኒ ይሏቸዋል። ይሄዱና አይሰሙም። ንጉሶች እባክህ ንጉሶች፣ ያን ሁሉ ጭፈራ፣ ያን ሁሉ ጩኸት፣ ያን ሁሉ ለቅሶ የለም። በዛ ጩኸት አላህ ቢጠየቅ፣ በዛ ለቅሶ አላህ ቢጠየቅ ኖሮ ስንት ጉዳይ በተፈጸመ ነበር። ግልጽ ነው። አንዋ አሽርክ አልአክበር እጨምራለሁ ትንሽ ነው። ይብቃችሁ ይብቃችሁ፣ ትንሽ ልጨምርላችሁ። አንዋዑ ሽርክ አልአክበሪ ትልቁ ሽርክ አይነቶችን እንመልከት። የትልቁን ሽርክ አይነቶች ትልቅ ሽርክ፣ ትንሽ ሽርክ የሚባል አለ። አዎ ትንንሾቹ ሽርኮች ይመጡልናል። ያው ትልቁ ሽርክና ትንሹን ሽርክ የምትለዩት በምንድን ነው? ትልቁ ሽርክ የፈጸመው አካል ጀሃነም ይዘወተራል። ከእስልምና ሙሉ በሙሉ ይወጣል። ስራው እዚህ ዱንያ ላይ የሰራው ከመቼ ጀምሮ የሰራው ሁሉ ውድም ነው የሚለው ዶግ አመድ እንዳለ። ትንሹን ሽርክ የሰራ ደግሞ ጀሃነም አይዘወተርም። ጀሃነም አይዘወተርም። እዚህ የገባበትን ስራ ብቻ ነው የሚያበላሸው እንጂ እስከዛሬ የሰራውን ሁሉ ያበላሽ አንልም። የገባበትን ብቻ ነው። ወደፊት ይመጣል። ትልቁ ሽርክ ከእስልምናም ያስወጣል። አንዋ አሽርክ አልአክበር የትልልቁ ሽርክን አይነቶች ነው የምናየው። ትልልቁ ሽርኮች ናቸው የምናያቸው። እንድንጠነቀቅ በደንብ አድርጋችሁ እዩ። በደንብ አድርጋችሁ አዳምጡ። ጥያቄ 20 هل نستغيث بالأموات أو الغائبين؟ هل نستغيث ለመሆኑ የድረሱልኝ ጥሪ እናሰማለን? بالأموات በሙታኖች የድረሱልኝ ጥሪ እናሰማለን? أو الغائبين ወይ ሩቅ የሆኑ አካላቶች በህይወት ቢኖሩም ሙታኖችን ቅርብ ጓሯችን ቢሆንም ሩቅ የሆኑ በህይወት ቢኖሩም እነዚህን የድረሱልን ጥሪ አበየ ከዚህ ጉድ አውጡን ከዚህ ጉድ ነጃ በሉን ብለን የድረሱልን ጥሪ ኡኡታ እናሰማለን? አሁን እስቲዓዛ አለ፣ እስቲዓና አለ፣ የተለያዩ አሉ። እስቲጋሳ የሚባለው የድንገት ዱብዳ ነው። ከፍተኛ አደጋ ሲፈጠር የምናሰማው ጩኸት፣ ሰውየው ሊወድቅ ሲል በላ ሲመጣበት የሆነ መብረቅም ሊሆን ይችላል ወይ የሆነ ነገር ሊሆን ይችላል፣ ቤት መቃጠል ወይ የሆነ ብቻ ዱብዳ ነገር ሲመጣበት ያባብዬ አላህ አባብዬ ድረሱልኝ፣ የኔ አባት ድረሱልኝ ብሎ ድንገት የሚያሰማው ጩኸት አለ። እስቲጋሳ ይባላል። የድረሱልኝ ጥሪ ኡኡታ ማለት ነው። አሁን ጋኢቢን ወይ ሩቅ እነዚህን ማሰማት የድረሱልኝ ጥሪ ማሰማት ይፈቀዳል ወይ? ይሄ ነው ጥያቄው። 20ኛው መልሱን እኔ لا نستغيث بهم በሙታኖች ወይ ሩቅ በሆኑ አካላቶች የድረሱልኝ ጥሪ ማሰማት አይፈቀድም። لا يجوز። لا نستغيث አንጠይቅም፣ የድረሱልን ጥሪ አናሰማም። بهم أي بالأموات أو الغائبين በሙታኖችና ሩቅ በሆኑ። قال الله تبارك وتعالى አላህ سبحانه وتعالى በተከበረ ቃሉ ብሏል። والذين يدعون من دون الله والذين እነዛ يدعون من دون الله ከአላህ ውጭ ያለን አካል የሚገዙቱ ከሱ ውጭ ያለን የሚለምኑቱ لا يخلقون والذين يدعون من دون الله والذين እነዛ يدعون የሚለምኗቸው من دون الله ከአላህ ውጭ የሚለምኗቸው ተለማኞችን ያዙልኝ። እዚህ መፍዑሉ object ኡ ወድቋል። ምን والذين يدعونهم የሚለምኗቸው ተለማኞቹን የሚያርፍበት ማለት ነው። والذين እነዛ يدعون የሚለምኗቸው ለማኞቹ አይደለም፣ من دون الله እነዛ ከአላህ ውጭ የሚለምኗቸው አካላቶች لا يخلقون شيئا ምንንም አይፈጥሩም። وهم يخلقون ራሳቸው ተፈጣሪዎች ናቸው። አዎ ምንም መፍጠር አይችሉም። እንደ ትንሽ ነገር አንዲት ገብስ ፍሬ መፍጠር አይችሉም። አንዲት የገብስ ፍሬ። والذين እነዛ يدعون የሚለምኗቸው ትላላችሁ። የሚለምኑትማ ምን ለማኝማ ለማኝ ነው። ምን ይፈጥራል ብሎ ማን እሱ እንትን ይላል። የሚለመኑት ናቸው። እነዛ የሚለመኑት አካላቶች والذين يدعون የሚለምኗቸው من دون الله ከአላህ ውጭ የሚለምኗቸው አካላቶች لا يخلقون شيئا ምንንም ነገር መፍጠር አይችሉም። وهم يخلقون ራሱ ተፈጣሪዎች ናቸው። أموات ሙታኖች ናቸው እኮ غير أحياء በህይወት ያሉ አይደሉም፣ ሙታኖች ናቸው። ያለቀላቸው ሙታኖች ናቸው። وما يشعرون أيان يبعثون መቼ እንደሚቀሰቀሱ እንኳን አያውቁም። እንኳን የነሱን እድሜ ሊያረዝሙ እንኳን የነሱን ሀጃ ሊያወጡ መቼ እንደሚቀሰቀሱ እንኳን አያውቁም። ምኑንም አያውቁትም። አይሰሙምም እያልን እኮ ነው። ስለዚህ ሰው ይለምናቸዋል። ዱዓ ነበር የሚደረግላቸው። ንጉስ ሂዶ ዱዓ ነው ቢሄድ ማለት ነው። ቢሄድ የአካባቢ ሰው ከሆነ አጋጣሚ እዛ ድረስ زيارة القبور ብሎ መነየት የለም። መጀመሪያ ስንት ሺህ ቀብር አልፎ የአንድ ሰው ቀብር ያባርራል እንደ ሰው። አይ ነብዩ عليه الصلاة والسلام زوروا القبور ብለዋል። كنت نهيتكم عن زيارة القبور فزوروها فإنها تذكركم الآخرة ብለዋል። ስለዚህ መቃ እንትን አኺራ እንዳስታውሰኝ ይዘይራለሁ። እዚህ ስንት መቃብር አለ አይደል የምታስተነትንበት ጓሮ ንጉስ መሄድ ምን አስፈለገ? أموات ሙታኖች ናቸው እነዛ የሚለምኗቸው لا يخلقون شيئا ምንንም አይፈጥሩም። وهم يخلقون እነሱ ራሳቸው ተፈጣሪዎች ናቸው፣ የሚፈጠሩ ናቸው። أموات ሙታኖች ናቸው። غير أحياء ደገመው። أموات ሙታኖች ናቸው፣ ተረድተናል። ሙታኖች ናቸው። غير أحياء በህይወት ያሉ አይደሉም፣ ሙታኖች ናቸው ብሎ እንደገና غير أحياء በደንብ አድርጎ አረጋገጠልን አላህ Subhanahu Wa Ta'ala። وما يشعرون አያውቁም ራሱ أيان يبعثون መቼ እንደሚቀሰቀሱ አያውቁም። እንኳን የኛን እድሜ እንኳን የኛን ርዚቅ እንኳን ስለኛ ጉዳይ ገብተው የሆነ ነገር ሊያደርጉ ይቅርና፣ ስለዚህ እንደዚህ ናቸው። ሙታንን እንዴት አድርገን እንጠይቃለን? وما يشعرون أيان يبعثون የሆኑትን أموات غير أحياء ናቸው እያለና አላህ يا ربي። وقال عز وجل ክብሩ የላቀው ጌታ አላህ Subhanahu Wa Ta'ala ይላል إذ تستغيثون ربكم فاستجاب لكم أني ممدكم بألف من الملائكة مردفين። إذ تستغيثون የእርዳታ ጥሪ ባሰማችሁ ጊዜ ربكم ጌታችሁን ወደ ጌታችሁ የድረስልን የአድነን ጥሪ ባሰማችሁ ጊዜ فاستجاب لكم ለእናንተ ዱዓችሁን ተቀበለ። የዛን ጊዜ የሆነውን አስታውሱ ነው። የዛን ጊዜ አስታውሱ። በሺህ መላኢካ ተከታታይ በሆኑ መላእክቶች እረዳችኋለሁ ብሎ አላህ Subhanahu Wa Ta'ala እገዛውን ያው እንትን አለ ዱዓቸውን ተቀበላቸው። ይሄ እስቲጋሳውን ኧረ ጠላት በጣም ከፍቷል፣ ጠላት በጣም ጡንቻ አለው፣ ጠላት እንደዚህ ነው፣ ብዛት አለው፣ ምን አለው፣ ያ አላህ አንተ ድረስልን ያ አላህ አሉ ጦር ሜዳው ላይ። ይህንን ሲሉ አላህ Subhanahu Wa Ta'ala ጉዳያቸውን ፈጸመላቸው። استغاثوا በአላህ Subhanahu Wa Ta'ala የድረስልን ጥሪ ያሰሙ። إذ تستغيثون ربكم ጌታችሁን ምን ባላችሁ ጊዜ የድረስልን ጥሪ የአድነን ጥሪ ባሰማችሁ ጊዜ فاستجاب لكم ለእናንተ ሀጃችሁን አወጣላችሁ። ይኸው የመላእክታ እገዛን እርዳታን አላህ Subhanahu Wa Ta'ala የመላእክታ ሰራዊት ላከላቸው። ያንን ሁሉ ታጥቆ ከናፍንጫው ታጥቆ የመጣን ጦር እንዳልነበር አደረጉት። ስለዚህ አላህ Subhanahu Wa Ta'ala ምን እያለ ነው? إذ تستغيثون አወደሰላቸው፣ አሞገሳቸው። ያወደሰው ነገር ደግሞ ዒባዳ ነው። እስቲጋሳቸውን ወዶላቸዋል። إذ تستغيثون ربكم فاستجاب لكم አላህ Subhanahu Wa Ta'ala። ስለዚህ እስቲጋሳቸው ምንድነው ማለት ነው? አላህ ወዶታል፣ አላህ አወድሶታል። አላህ የሚወደው ነገር፣ አላህ የሚያዘው ነገር ምንድነው? ዒባዳ ነው። اسم جامع لكل ما يحبه الله ويرضاه من الأقوال والأعمال الظاهرة والباطنة كما قال شيخ الإسلام ابن تيمية رحمه الله። ዒባዳ ማለት اسم جامع ጠቅላይ ገዥ የሆነ ስም ነው አሉ። لكل ما يحبه الله አላህ የሚወደውን ነገር ሁሉ ጠቅልሎ የያዘ ነው አሉ። من الأقوال والأعمال ንግግርም ይሁን ተግባርም ይሁን፣ ግልጻዊ ውጫዊ ይሁን ግልጻዊ እንትንም ውስጣዊ ልባዊ ይሁን። ስለዚህ وقال صلى الله عليه وسلم አሁን እናንተ እስቲጋሳ ዒባዳ ነው ስትባሉ አዎ ለምን إذ تستغيثون ربكم ይላል። እና ታዲያ ምንድን ይሄ ዒባዳ ነው የሚል አለ እንደዚህ? አላህ Subhanahu Wa Ta'ala እያወደሰላቸው ነው ስራቸውን። አላህ የሚያወድሰው ታዲያ ምንድነው? አላህ የሚወደው ነገርና አላህ ቢር መልካም ነው ያለው ነገር ሁሉ ዒባዳ ነው። ይወደዋል። የሚወደው ነገር ሁሉ ዒባዳ ነው፣ መቃረቢያ ነው። አላህ የሚወደው ነገር እኮ መቃረቢያ ነው፣ ወደሱ መቃረቢያ ነው። ወደሱ መቃረቢያ ነገር ደግሞ ዒባዳ ነው። ስለዚህ ይሄንን በዚህ መያዝ ነው። وقال صلى الله عليه وسلم መላእክተኛው ነብይ عليه الصلاة والسلام ይላሉ በሐዲሳቸው يا حي يا قيوم አንተ ህያው የሆንከው ጌታ፣ يا قيوم አንተ ራስህን የቻልከው ጌታ ሆይ፣ ለሌሎችም የቆምከው ራስህን ችለህ ማለት ነው። برحمتك በእዝነትህ ይሁንብህ፣ أستغيث እገዛን እርዳታህን እፈልጋለሁ ያ አላህ። يا حي يا قيوم برحمتك أستغيث አንተ ህያው የሆንከው ጌታ يا قيوم አንተ ራስህን ችለህ ለሌሎች የቆምከው ጌታ አላህ يا قيوم السماوات والأرض برحمتك በእዝነትህ أستغيث እባክህ አንተ እገዛህን እጠይቃለሁ አሉ ነብዩ عليه الصلاة والسلام። ሐሰኑን ይኸው أستغيث ከማን እጠይቃለሁ አሉ? برحمتك أستغيث، برحمتك أستغيث يا الله በእዝነትህ ይሁንብህ አላህ أستغيث እባክህ እለምንሃለሁ፣ እጠይቃለሁ፣ እርዳታህን እገዛህን እፈልጋለሁ፣ የውእታ ጥሪ ወደ አንተ አቀርባለሁ። ለአላህ ነው ያቀረቡት ነብዩ عليه الصلاة والسلام። ለአላህ የሚደረግ ነገር መቃረቢያ የሆነ ነገር ነብዩ عليه الصلاة والسلام በዒባዳ form ነው የገለጹልን። ስለዚህ ሐሰን رواه الترمذي ተናግረውታል ማለት ነው። ይሄንን በደንብ አድርገን እንያዝ ኢንሻአላህ። እስቲጋታ ነገ እስቲዓና ቀጣይ እንቀጥላለን። ይበዛባችኋል መሰለኝ።